ስለዚህ የእኔ ዓላማ ቁጥር የመቀነስ፣ ከፍራሻቸው ላይ ወርደው መደብ ላይ እንዲተኙ ማድረግ፣ V8ኣቸውን ጥለው ቮትስ እንዲነዱ ማድረግ ፕላኔ ሆኖ አያውቅም። ምንድን ነው ሲባል ወደ ጥፋት የሚሄዱትን አንዳንዶችን ተናጠቁ የሚለውን የመጽሐፍ ቅዱስ ቃልን መፈጸም ነው ዓላማዬ። አለቀ። አየህ፣ ፕላኔ ሆኖ አያውቅም። ሰው የመቀነስ፣ ተከታዮቻቸውን መቀነስ ፕላኔ ሆኖ አያውቅም። ለምን? ብዙ ሰው ይከተላቸዋል ያለኝ የሆነ ፓስተርና የሆነ prophet ሳይሆን ኢየሱስ ራሱ ነው። አየህ፣ ስለዚህ አሁን የተላለፍንበትን point የሚያጸዳ አይነት መድረክ ነው የኛው ማለት ነው። የተላለፍንበትን point የሚያጸዳ ነው። ምንድነው የተላለፍንበት? በቃ በጣም እንትን ስላልን፣ ስለቀናንባቸው ምናምን ተከታዮቻቸውን የማሳጣት፣ በጣም በኖሯቸው ስለቀናን ንብረቶቻቸውን የመቀነስ፣ ከቅንጦት መንደሮቻቸው እንዲወጡ የማድረግና እንዲታከኩ የማድረግ። No way, brother።
በሚገባ።
ስለዚህ ቃሉ ይፈርዳል ማለት ነው ነገሮች ላይ። ለምሳሌ አሁን ሲሰርቅ ያየሁት ሰውዬ ሌባ እንደሆነ፣ ሌብነት ደግሞ ኃጢአት እንደሆነ በቃ ይሄ ነግሮኛል። እኔ አይደለሁም እየፈረድኩ ያለሁት፣ ይሄ ነው። አሁን ጉዳዩን የግል ለምንድን ነው የምታደርገው? አሁን በግል አሁን ነገርየው ላይ ስናምታታ ስናምታታ ነገሮችን ለማምታታት ስንሞክር ነው እንጂ ትምህርት ሲሳሳት ውሃ ልክ አለ፣ መለኪያ አለ። ስለዚህ ይሄ መለኪያ ከሆነ መለኪያውን ጽፎልናል በቀይ በጥቁርና በነጭ። ስለዚህ ከዚህ ከእግዚአብሔር ቃላት ተነስተን ያ ነቢይ ሐሰተኛ ነው ማለት እንችላለን። አሁን ማን ነው ፈራጅ ያደረገ አትለኝ። ምክንያቱም ይሄኛው ነግሮኛል።
በእኔ በኩል ሾልኮ የወጣ information የለም። አቤላ የቅርብ ጓደኛዬ ነው አይደለም? እኔን አቤላ መጠየቅ ትችላለህ፣ ወደ ጎን or ሌሎች ወንድሞችም ከኔ ጋር በጣም ቅርብ ርቀት ውስጥ ያሉ፣ እኔ ጋር ያለ ቪዲዮና ድምፅ፣ እኔ ጋር ያለ የፎቶ ማዕት ባየ አንድ ቀን ተናግሬ አላውቅም። እኔን ሊያዋርዱ የወጡ ሰዎችን ጭምር ማለት ነው። አላረገውም፣ መቼም አላረገውም። ምክንያቱም ያንን የማያደርግ፣ ያንን እኔ ጋር ያለውን ነገር የማያደርግ ብረት የነበረ ሰውዬ ድንገት ወደ ውሃነት ተቀይሮ አይደለም ያንን ነገር ያደረገው። Already ደካማ ሰው እንደሆነ እኔ አምናለሁ። You see? እርግጠኛ ሆኜ ልንገርህ፣ አንድም information በድብቅ የነበረ በእኔ በኩል ሾልኮ ወጥቶ ሰውየውን የገደለ ነገር የለም። በወንድሞቼም በኩል የለም። እነሱ እጅ ላይ ያለውን ነገር አውቃለሁ፣ እኔ እጅ ላይ ያለውን ነገር ያውቃሉ። አንድ ቀን ግን በዛ ነገር አስፈራርተንም አናቅም። አደባባይ ላይ አውጥተን በሾርኔም አውርተን አናቅም። ለምን? መልአክ ነው እንዴ ሰውየው? መልአክ እንዳልሆነ እኮ አውቃለሁ እኔ።
መከራቸውን ቁጭ አድርጎ ያልመገባቸውን ምንም አይመክራቸውም። የራሱ የሆኑትን በእሱ ክልል ከለላ ስር ያሉትን ያስተማራቸውን የመገባቸውን ነው። ቅድም አሁን እንደገባን ሰሞን እናንተ ስጠቅሰው የነበረው ሐዋርያት ስራ ላይ የነበረውን እኔ ሲሄድ የሚመጡትን ብሎ ስጋት ውስጥ የገባው ሲያስተምራቸው 3 ዓመት አካባቢ ቁጭ ብሎ ሲያስተምራቸው የነበሩትን ልጆቹን ነው protect ሲያደርግ የነበረው እና ለመንጋው የማይራሩ ብሎ ሲል የነበረው የራሱን ልጆች ነው invest ያደረገባቸው፣ ያስተማራቸውን፣ even አንዳንዶቹን ፓስተር አድርጎ የሾማቸውን ነው። እና እናንተ አሁን እያደረጋችሁ ያላችሁት መጽሐፍ ቅዱሳዊ ነው ብሎ ብቻ መፈክር በቂ ነው ብዬ አይደለም ማምነው። ምክንያቱም አንድ ነገር ያላረክበትን፣ ምንም አይነት investment invest ያላረክበትን ሰው ወደዛ ሂድ ወደዛ አትሂድ ብለህ control የማድረግ አቅም አይኖርህም። ያላሳደግከውን ልጅ አትቆጣጠረውም። ያልመገብከውን ያላለበስከውን ልጅ ማዘዝ አትችልም። የት እንዲሄድ እንዴት መሄድ እንዳለበትና እንደሌለበት መቆጣጠር አትችልም።
በመንፈስ ተነድቶ የጻፈልን ጳውሎስ ራሱ ብዙ አጀብ አላቸው ብሎኛል። ዋናው ጌታችንና መድኃኒታችን ኢየሱስ ክርስቶስስ ምን አለ? ወደ ጥፋት የሚወስደው መንገድ ሰፊ ነው፣ በሩም ትልቅ ነው፣ ወደዚያም የሚሄዱ ብዙዎች ናቸው። እንዴ!
ብዙ ናቸው ብሎ ነግሮኝ የለም ወይ? እኔ ብዛታቸውን ለምን ያስጨንቀኛል? Brother፣ ለምን ያስጨንቀኛል? ብዙ ነገር ሳይ አልደነግጥም፣ አያስፈራኝም። ለምን? ኢየሱስም ነግሮኛል፣ ሐዋርያቱም ነግረውኛል። ስለዚህ ቁጥር የመቀነስ ፕላን ከያዝኩ እኔ መጽሐፍ ቅዱስን ትቼ ወይ ቁርአንን እያነበብኩ ነው ወይም የፍቅሪሲዝምን document እያነበብኩ ነው ያለሁት ማለት ነው። አየህ፣ no way, no። ጌታዬ ያልነገረኝን የማድረግ ድፍረት ከየትም አላመጣም። ሐዋርያቱ ያልነገሩኝን ድፍረት ከየትም አላመጣም። እነሱም የነገሩኝ ተከታዮቻቸው ብዙ ናቸው የሚል ነው። እነሱ የነገሩኝ በእምነት ያልጠነከሩቱ በብዛት ይከተሏቸዋል የሚል ነው የነገሩኝ። እኔ ቁጥር የመቀነስ ፕላን ከያዝኩ ከሁለቱም አልተማርኩም፣ ከጌታዬም አልተማርኩም። ከጌታዬ ሰምቶ ያጸኑልኝን ሐዋርያቱንም አልከተልም ማለት ነው ባጭሩ። አየህ፣ ያ ሊሆን አይችልም ነው አንደኛው point fix መደረግ ያለበት እሱ ነው። ሁለተኛው የሰሚ ጉዳይ ጋር ተያይዞ የተነሳ ሀሳብ አለ። ሰሚ ቀንሷል ምናምን። አንድ ነገር ልንገርህ ዴቭ፣ እኔ ሰሚዬ ከሐሰተኛ ነቢያት ቁጥር ወይም ሐሰተኛ ነቢያት ከሚከተሏቸውና ከሚያደምጧቸው ሰዎች እኩል ወይም የሚበልጥ ከሆነ ራሴ ነው መፈተሽ ያለብኝ። Can you imagine that? ለእነሱ የሚመች ነገር እየተናገርኩ ነው ማለት ነው። ጆሯቸውን እየኮረኮርኩ በተኙበት የሚኮረኩር አገልግሎት እየሰጠው ነው ማለት ነው። ሰሚ ማበዛና ማንጋጋ ከሆነ ለምን እንደ ዕብራውያን 11 ምንድን ነው የነገረኝ? የእምነት አባቶችን ሲናገር አንዳንዶቹ በምድረ በዳ ተቅበዘበዙ፣ አንዳንዶቹ በሰይፍ ስለት አለፉ፣ አንዳንዶቹ ሙታኖቻቸውን ታቀፉ። You see፣ ክርስቶስን ብለህ ከወጣና እውነትን ልናገር ካልክ የጀማ ስብከትን የጀማ ማሳጀብን ከህይወት ላይ ክደ፣ ዓለምን ክጃለው፣ ሰይጣንን ክጃለው፣ ጀማ ማስከተልንም ትቻለሁ ብለህ ክደ ነው የምትጀምረው። እንደዚህ አይነት ነገር ውስጥ ስትገባ ለምን ጳውሎስ ራሱ ምን ብለዋል ነው ጥያቄው። ሐዋርያቱ ላይ የታየው ነገር ምንድን ነው? You see፣ ሐዋርያቱ ላይ የታየው ነገር ምንድን ነው? ሚሊየን ሰዎች ሲከተላቸው ነው ወይ ያየነው ነው ጥያቄው። ባወሩ ቁጥር ተቀባይነትን ሲያገኙ ነው ወይ ያየነው? አይደለም። ትንሿን እውነት ባወሩ ትልቅ ወጀብ ሲነሳባቸው ነው ያየነው። ንግግሮቻቸውን የተቀበሉ በጣም ጥቂቶች ናቸው። ኢየሱስ ክርስቶስም የነገረን ወደ እውነት የሚወስደው ወደ ሕይወት የሚወስደው መንገድ እጅግ በጣም ጠባብ ነው፣ ወደዚያም የሚመጡ ጥቂቶች ናቸው። Brother፣ የኔ አገልግሎት የጥቂቶች አገልግሎት ነው። እሱ ይሰብስብ እንጂ እኔ በምን ቤቴ? እሱ 50,000 ሰው ሰብስቦ ስቴዲየም ሙሉ ሰብስቦ ወይም አዳራሽ ሙሉ ሰብስቦ ያውራ እንጂ እሱ የኔ አገልግሎት አይደለም። እኔ የጥቂቶችን አገልግሎት ነው የማገለግለው፣ ክርስቶስ እንዳገለገለው ሐዋርያቱ እንዳገለገሉት። ስለዚህ የተላለፍ ነው ብዬ ማስበው እኔ የተላለፍ ነው ከብዙ ምዕመናን ጋር የተላለፍ ነው። ብዙ ምዕመናን ምን ብሎ ነው የሚያስቡት? አዳራሽ መሙላትና ስቴዲየም ጠቅጥቆ መጮህ የትክክለኝነት ማስረጃ ነው ብሎ ሲያስቡ፣ እኔ ደግሞ አዲስ ኪዳን ገጾችን ስገልጥ ያገኘሁት መንገዱ ጠባብ ነው የሚመጡትም ጥቂቶች ናቸው የሚለውን ያነበብኩት። You see፣ ጥቂቶች ናቸው የሚል ነው ያነበብኩት። መንጋ ማንጋጋ ከሆነ የሚመቻቸውን ነገር ሁሉ ማወራ ከሆነ እኔ አገልግሎቴን ነው መፈተሽ ያለብኝ ይላሉ ፈረንጆች። If you want to entertain everyone or if you want to be accepted by everyone, be an ice cream seller ይላሉ። በሁሉ ተወዳጅነትን ማግኘት የምትፈልግ ከሆነ፣ በሁሉ መወደድን የምትፈልግ ከሆነ አይስክሬም ሻጭ ሁን ይላሉ ማለት ነው። You see፣ አይስክሬም ሻጭ ሁን ይላሉ ፈረንጆች። ምን ማለት ነው? አይስክሬም ሻጭን የሚጠላ የለም። ለምን? የሚጣፍጥ ነገር እየሸጠ ስላለ። ትልልቅ ሰዎችም አይስክሬም ይበላሉ፣ ህፃናትም አይስክሬም ይበላሉ። አየህ፣ ለሁለቱም የሚመች ነገር፣ ማይቆመጥጥ ነገር እ? ይሄ የሚጠነክርን አጥንት የሆነ ነገርን አይሰጣቸውም በአይስክሬም ደረጃ። ስለዚህ ለሁሉም የሚመች የሚሰጥ ሰው በሁሉም ይወደዳል። እኔ ግን በሁሉ የመወደድ ፕላን የለኝም። I think ገላትያ መጽሐፍ ላይ I think 1:10 ላይ ነው ያለው እና ገላትያ መጽሐፍ ላይ ማለት ነው። እናንተን ለማስደሰት ቢሆን ኖሮ አሁንስ እሽታን የምፈልገው ከእናንተ ነውን? ይላል ጳውሎስ ሲናገር። ሰዎችን ማስደሰት መጠራቴ ቢሆን ኖሮ ይላል ጳውሎስ የክርስቶስ አገልጋይ ባልሆንኩ ነበረ ይላል። ስለዚህ የክርስቶስ አገልጋይ መሆን አንድ ነገርን risk እንድታደርግ ያደርጋል። እርሱም በሁሉ መወደድን risk ታደርጋለህ። በአጭሩ አይስክሬም ሻጭ ሳትሆን የምትሆነው እውነትን ተናጋሪ ነው የምትሆነው። የዛኔ ግን ተከታዮች በህይወት ላይ አይበዙም ነው።
ይህንን ቃል ላስገባልህ ለዚህ ንግግር አማን ምናልባት ላንብብ። ወደ ፊልጵስዩስ ሰዎች ምዕራፍ 2 ላይ ከምዕራፍ 2 ቁጥር 21 ላይ ከ20 ጀምሮ ላንብብ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። ቁጥር 19 ነገሩ እንዲገባ፣ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዳለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። እዚህ ጋር ጳውሎስ ለፊልጵስዩስ ሰዎች አገልጋይ ለመላክ ያሰበ እንደሆነ ግልጽ ያደረገው ነው። እኔ ፈጥኜ ልመጣ እፈልጋለሁ፣ ግን አገልጋይ ልክላቸዋለሁ፣ አገልጋይ ልክላቸዋለሁ። ከዛስ አገልጋይ ምልክላችሁ ለኑሯችሁ የሚጨነቅ ከሱ ሌላ ማንም የሌለኝን ጢሞቴዎስን ነው። ለምንድን ነው ሌላ ማልከው ጳውሎስ ካልከው፣ ሁሉ የራሳቸውን ይፈልጋሉ የክርስቶስ ኢየሱስን አይደለም። እና አሁን አገልጋይ ለመላክ እንኳን ጳውሎስ ከጢሞቴዎስ ውጪ ሌላ እስካያገኝ ድረስ የሆነ loneliness ይሰማው። በተለይ ለጢሞቴዎስ የሚጽፍለት መልእክት ላይ አብያተ ክርስቲያናት አብዛኞቹን አብያተ ክርስቲያናት ፊታቸውን እንዳዞሩበት ብቻውን እንደቀረ ያሳስበዋል፣ ይነግረዋል ለጢሞቴዎስ ማለት ነው። በዚህን ያህል ደረጃ ያንን ሁሉ አብያተ ክርስቲያናት የተከለ በጣም ድንቅ አገልግሎት ያገለገለ የእግዚአብሔር ሰው እውነተኛው ሐዋርያ ሐዋርያው ቅዱስ ጳውሎስ በዚህን ያህል ደረጃ loneliness ከተሰማው፣ ኢየሱስ ብቸኝነት ምድር ላይ ከተሰማው፣ እውነትን ለማገልገል ስትቆምና ስትነሳ በሰው መታጀብን እንደ ስኬት ልኬት አድርጎ ማሰብ መጽሐፍ ቅዱሳዊ እውነታ የሌለው እንደውም ለሐሰተኝነት የተቃረበ አካሄድ እንደሆነ ማየት ትችላለህ። ስለዚህ በብዛት አይብራራም ማለት ነው ስኬት። ቀጥል አማን።
እችን ልጨርስ፣ በአንድ ደቂቃ ጨርሳለሁ። I promise በአንድ ደቂቃ ነው የምጨርሰው።
አውራ ውስጥ ያለው ችግር
አይ ችግር የለውም ልጨርስና ሌሎችም ብዙዎች ስላሉ ማለት ነው። እና አንደኛ ዮሐንስ ላይ ዮሐንስ እንደዚህ የሚል ቃል ይጠቀማል። ዓለም በመላው በክፉ እንደተያዘ እናውቃለን ይላል። በክፉ ሳይሆን በክፉ ው አለች። እንግሊዝኛው evil one ነው የሚለው ነጠላ ለማሳየት ነው። በክፉ፣ ክፉ ሳይሆን በክፉ ሰይጣን ለማለት ነው። እና ኢየሱስ ክርስቶስ ከሰረ ማለት ነው። ዓለም በመላው በክፉ ስለተያዘ እዛ ውስጥ ጥቂት remnant ኦች፣ ጥቂት ቅሬታዎች የሉም ማለት ነው። ትሩፋኖች የሉም ማለት ነው። እዛ ውስጥ ዓለም በሞላ በክፉ ስለተያዘ ኢየሱስ ከሰረና እውነት ተገደለ ማለት ነው። ሐሰተኛ ነቢያት አደባባዮቻቸውን፣ ሐሰተኛ ነቢያት ስቴዲየሞቻቸውን፣ ሐሰተኛ ነቢያት አዳራሾቻቸውን ጠቅጥቀው overflow ውስጥ በማስቀመጣቸው እውነት ተከተላቸው ማለት ነው። You see? በእውነት በተከታይ ብዛት ቢሆንማ ከክርስትና የሚበልጡ አሉ። በዚህ ሰዓት በቀደምትነት በቀደምትነት ቢሆንማ ከክርስትና የሚቀድሙ አሉ። ነገር ግን አንተ ታናሽ መንጋ ደስ ይበልህ፣ ምንም እንኳን ታናሽ ብትሆን። You see? ኢየሱስ ክርስቶስ እንኳን መንጋውን ታናሽ ብሎ ነው የጠራው፣ ትንሽ ብሎ ነው የጠራው። ስለዚህ አንደኛ የቁጥር መብዛት የትክክለኝነት ማሳያ አይደለም። የበሩ መስፋት የትክክለኝነት ማሳያ አይደለም። ትክክለኝነት ማሳያውን ኢየሱስ ክርስቶስ ምን ብሎታል? መንገዱም ጠባብ በሩም አያውቅም። እኔ ኢየሱስ የነገረኝን አልረሳም።
እኔ ክርስቶስ ነኝ እያሉ የሚከተሉ አሉ። ብዙዎች ይከተሏቸዋል ተብሏል። ጳውሎስም መጥቶ ከኋላቸው ብዙ ደቀ መዛሙርትን ያስከትላሉ፣ ብዙ ተከታዮችን ያስከትላሉ ነው የተባለው። ስለዚህ ይህን እያወቅኩ በምንም ታምር ቁጥር የመቀነስ አገልግሎት ውስጥ አልገባም። ምን ውስጥ ነው የምትገባው ሲባል አንዳንዶችን ከእሳት ነጥቃችሁ አድኑ የሚለውን አገልግሎት ብቻ ነው የምከተለው። ስለዚህ ይሄንን ብትረዱ መልካም ነው ለማለት ነው። I know ከ1 ደቂቃ አልፌያለሁ። ተባረኩ።
Thank you በጣም ዴቭ የምትለው ነገር
እኔ ልግባ ቢልዬ፣ ለአማን የሚሆን በዚሁ ልቀጥል።
ትቀጥላለህ፣ ትቀጥላለህ አባ። አንተ ሮቢ ያውራና አንተም ቀድመን ከገቡት ሰዎች መካከል ነህ፣ ግን ሮቢ ይቀድማል ከአንተ ደግሞ። ስለዚህ ዴቭ ሀሳብበትና ከዛ ሮቢ ያውራ፣ ከዛ አለክ ትቀጥላለህ አንተ ከዛ።
Thank you በጣም thank you for ጥሩ ገለጻ ነው። አማንም አንተም የሰጣችሁኝ፣ ግን የመጨረሻ ብዬ እንትን ብለው ሌሎቹም እድሉ እንዲጠቀሙ፣ ያው human nature ምንድን ነው? እኔ አሁን ማወራበትን intention አቤላ አታውቅም አይደል? ወይንም አቤላ የምትናገረውን intention በምን እንደሆነ የሚያውቀው እግዚአብሔርና አንተ ብቻ ናችሁ። ይሄ Bible ጥቅስ ምጠቅስል ሌላ ነገር ውስጥ ገብቼ ማስረዳ አይነት ሳይሆን የሰዎችን intention ሊያውቅ የሚችለው እግዚአብሔር ብቻ ነው። የኔን intention በጣም close የምለው ሰው አያውቅም። Human by nature በጣም dynamic ማንነት ነው ያለን፣ በጣም የሚቀያየር፣ በቃ everything ን ያንን ማንነታችን የሚያውቀው እግዚአብሔር ነው። So ምን ልልህ ነው፣ እነዚህ አገልጋዮች intention ኣቸውን እኛ በእርግጥ በምናየው ወይንም በሰማነው ነገር ሰዎችን judge ልናደርግ እንችል ይሆናል። አንደኛ judgment ኡም የኛ አይደለም፣ support እያደረኩም አይደለም። በነገራችን ላይ ቅድም እንዳልኩ እውነቱን አውቀን እንደ ቅዱሳን መተቸትም ካለብን እንተች። የኛ room ምንድን ነው የሚለውን ጥያቄ ነው ያብራራችሁልኝ፣ ተቀብያለሁ በደንብ እንደ ቃሉ ማድረግ እንዳለብን አስረድታችሁኛል። ግን አሁን እያልኩ እነሱ እያደረጉት ያለው ነገር intention ኑ ትክክለኛ ነው አይደለም ለማለት ምን ያክል እርግጠኛ ነው ማለት ጥፋትም ይሁን like በእኔ አይን ለምሳሌ አንድ አገልጋይ ነው የምለው ሰውዬ በአይኔ እያየ የሆነ ጥፋት ቢያጠፋ ያንን ጥፋት እንኳን ጀጅ ማድረግ አልችልም። ሲሰርቅ እንኳን ባይ ሰርቋል ብዬ የመናገር እንትኑ አይኖረኝም። የኔ እንትን
ዴቪዬ ልክ አንድ ነገር ልንገርክ። እዚህ ላይ ያለ ነገር ሁሉ፣ የተጻፈ ነገር ሁሉ ተጽፏል ብለህ ታምናለህ? ማለት የሚያስፈልገን የህይወት ነገር
በደንብ።
ስታንዳርዱ አሁን መታመንና እርግጠኛ መሆን ያለብኝ
ስለዚህ even logical አድርግልህ ዴቭ፣ እችን ተናግሬ ልጨርስ። Like በ15 ሰከንድ ውስጥ አትፍረድ ብሎ አንድ ሰው ሲናገር እየፈረደ እንዳለ ታውቃለህ። By the way አትፍረድ ሲል ራሱ ማለት don't judge me ሲል he is judging me to not judge። አየህ፣ እንዳልፈርድ እየፈረደብኝ ነው። ማን አንተ ሲል okay standard አስቀምጠው እየተናገረኝ ነው ማለት ነው። ስለዚህ አትፍረድ ማለት በራሱ መፍረድ ነው። ነገር ግን እኛ የሆነ ስታንዳርድ በራሳችን አስቀምጠን እየተናገረን ሳይሆን በቅን ፍርድ ፍረዱ። ቅን ቅን የትኛው ነው? እኔ ቅን አይደለሁም ዴቭ። እኔን አማንን አቁመ ቅን ነህ ወይ ብለህ ብትጠይቀኝ እንደኔ አረመኔ የለም። አማን አንተ ቅን ነህ ወይ ብትል እንደኔ ክፉ የለም። ቅን እግዚአብሔር ብቻ ነው። ቅን ቃሉ ብቻ ነው። You see? ስለዚህ ቃሉን አንስተ በራስ ላይ እንዲፈረድብህም መወሰን ሌላው ላይም እንደዚህ ነው ብሎ መናገር መፍረድ ሳይሆን የቃሉን እውነት መመስከር ነው። በዚህ መታየት ይኖርበታል ማለት ነው። Thank you።
ዴቪዬ እንደው ግን እውነቱን ለመናገር ራስን ነፃ ማውጣት አይሆን ነው። በነገራችን ላይ በደንብ ብዙ ጊዜ የምጠነቀቀው እኔ እንደ አንድ ግለሰብ የበለጠ እና እነዛው ሰዎች ናቸው እኔን ተቺ የሚሉኝ፣ እነሱ ግን በብዙ እጥፍ በብዙ መቶ እጥፍ ሆነው እኔን ሲተቹኝ ትመለከታቸዋለህ። እና ይሄ ሀሳብ አሁን ያልኩ ነገር እውነት ነው። ታዝበህ ታውቃለህ ሚዲያ ላይ?
Yeah፣ አያለሁ። Yeah፣ ሰዎች በሰራው ቪዲዮ ሌላው እንደዛ ሲሰራ ያለው በዛ side ሆኖ ማለት ነው። አንተን ሲተች ያለው።
አየህ፣ እውነታውን ስንናገር ተቺ የሚሉት ሰዎች በላይ ተቺ የለም።
ኃላፊነቱ አላቸው እና እስከ ምን ያክል ነው የሚሉት? ህዝቡን ስለምን aware አያደርጉም? ከእናንተ የበለጠ በጣም ይሄ ለምን issue እና ያ ነው የኔ
ልክ የተጋባ ነገር ስለሆነ ያለ አሁንም የምነግርህ ነገር በተለይ እስራኤልን አንስቼ ልንገርህ። በእስራኤል ላይ እነ ባኦል እና አስታሮት ሌሎችም ጣዖቶች ከጎረቤት ሀገር እየመጡ በአንዳንድ ነገስታቶች ዘመን ተራራ ላይ ማምለኪያ አጸድ ተደርጎላቸው ትውልድ ሁሉ ለእነሱ በሚስብበት ዘመን፣ እስራኤል እንግዲህ የተስፋ ሕዝብ ነው። ባፍቶ በነበረበት ዘመን እንግዲህ የኤልያስ ተስፋ የመቁረጥ ምክንያት የሆነው ነቢያቶች ሁሉ እውነተኞቹ ሁሉ ታርደውብኛል፣ ተገለውብኛል፣ ብቻዬን ነው የቀረሁት፣ እኔ ከአባቶች አልበልጥም ብሎ በጣም ጀግና የሆነ ነቢይ እግዚአብሔር እንግዲህ ሞትን እንዳያይ አድርጎ ወደ ላይ በእሳት ሰረገላ የወሰደው ነቢይ፣ በጣም አስደናቂ ከሆኑ ነቢያቶች መካከል በዋናነት የሚጠቀስ እጅግ እግዚአብሔር የሚጠቀምበት ነቢይ ነው ኤልያስ። እንደ አዲስ እየነገርኩ አይደለም፣ ግን ይሄ በጣም የእግዚአብሔር የልብን ነገር የሚያገለግል ነቢይ ተስፋ መቁረጥ እስኪሰማ አሉኝ። እንደ መንግስት እስራኤል ዋናውን የያዘው አካል ቤተ መንግስቱን አካል እንኳን ለጣዖት እየሰገደ በነበረበት ዘመን እንደ መንግስት ነገሮች ሁሉ በወደቀ የደበቃቸው ሸሽጎ እያሳደጋቸው ያሉ ወጣት ወንዶች፣ ሴቶች፣ እናቶች፣ አባቶች ከእግዚአብሔር ጋር እንዳሉ ማሰብ ብርሃናዊ ተስፋ ይሰጣል። ሌሊት ላይ የሆነ ገጠር ውስጥ ጭር ያለ ገጠር ኩራዝ ከተመለከት እዛ ቤት ውስጥ የብርሃን ፍንጣቂ አለ። ጠቅላላ አካባቢው ጨለማ ነው። እዛ ቤት ውስጥ ግን ቅሬታዎች በሁሉ ዘመን አሉ። ግን አሁን እዚህ ውስጥ ላለ ከ330 ምናምን በላይ ሰው ይታየኛል። ከቅሬታዎች መካከል ነን ወይ? በጽን እንቆማለን ወይ? አማኞች ነን ወይ ብለን ራሳችንን እንድንጠይቅ በዚህ ሰዓት ቅን የሆነ ጥሪ ያቀርባሉ። እኛ ቤት እቃ ሲሰበር አይጨበጨብም። ምክንያቱም እቃው ዋጋ ያወጣ ስለሆነ። ቤተ ክርስቲያን ውስጥ ነፍሳት ሲጠፉ፣ ሰዎች ሲሞቱ፣ መድኃኒት ሲጥሉ መቆጣት አይደለም እና ያንን ነው። አማን ይቀጥል። ዴቪ ከአንተ ጋር ጨርሰናል። ወደ ሮቢ እንድንሄዳለን።
አንዴ
Thank you፣ ጸጋው ይብዛልህ። Thank you በጣም።
ማሳረጊያ ዴቪዶ
እሺ አለሁ።
Just half and above መንገድ ስለመጣን ማሳረጊያ ጥቅስ ነው። መብራት ባቤላ አውጣ። ኤፌሶን ምዕራፍ 5 ከቁጥር 11 እስከ 13 ያለውን አንብብልኝ። ማሳረጊያ ጥቅስ ነው። ከዛ I think ሮቢ or something ሌላ ሰው ነው የሚቀጥለው። ማሳረጊያ ጥቅስ እንደዚህ የተሾሙ ሰዎች አሉ፣ ህብረት አለ ለመቃወም ምናምን ለሚለው
ከ11 እስከ 13።
5።
ሁሉም ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ በብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል ይላል።
አሜን። የጨለማን ስራ ምን በሉ? ግለጡ። የጨለማው ስራ ምንድን ነው? ለመናገር የሚያሳፍር ነገር ጭምር ነው። ቅድም አቤላ እንደገባ አንድ ሰው ሲጠይቅ ነበረ ጥያቄ። እስቲ ሚዲያ ላይ ያልተሰጣ እኛ ጎርጉረን ያወጣነው ነውር ካለ ንገረን ብሎ አንዱን ሲጠይቀው ነበረ። የለም፣ አንድ mention ሊያደርግ አልቻለም። Already ሚዲያ ላይ የወጣ ነገር ብቻ ነበር ስናወራ የነበረው። ስለዚህ ምንድን ነው የተባለው ግን? ግለጡ። በተለይ ግለጡ የምትለዋን ቃል ነው የፈለኩት እኔ። ግለጡ ከተባለ በኋላ ለመናገርም የሚያሳፍር ነው የሚገለጠው ነገር አለ ማለት ነው። ለመናገር የሚያሳፍር ነገር ነው። ግን ግለጡ የተባለው ነገር ምንድን ነው ሲባል ስራውን ግለጡት፣ ስራውን ግለጡ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይልና አለመተባበሩ እንዴት ነው የሚታወቀው ሲባል ግለጡት እንጂ ይላል ማለት ነው። አትተባበሩ negative ነው፣ ግለጡት የሚለው ደግሞ positive ነው። Positive በሆነ way approve አድርጎ ነው የተናገረው። ስለዚህ ግለጡት ሲል የቤተ ክርስቲያን ሽማግሌዎችንም አይደለም፣ የሆነ council ንም አይደለም፣ የሆነ ህብረትንም አይደለም። ደብዳቤውን እያነበቡ ያሉ ምዕመናንን ነው እያለ ያለው፣ አማኞችን ነው እያለ ያለው። ስለዚህ የሁላችንም ኃላፊነት ነው ለማለት ነው። ሰዓት እንጠቀም። Thank you ዴቪድ።
ጸጋ ይብዛላችሁ። Thank you በጣም።
ማለት እናመሰግናለን። ሮቢ፣ እንትናችን አካሄዳችን ገብቶካል ይመስለኛል። ሮቢ፣ እንደው ነቀፋ የምትለው በነገራችን ላይ አማን ያምናል፣ አማኝ ነው። አማኝ ነው ስላችሁ ጌታን ብቻ አይደለም እያልኳቸው ያለው። ለምሳሌ በትናንትናዎቹ በአካሄዱ ላይ ስህተት እንዳለ ካመነ ይሄ ነገር ተሳስቻለሁ ለማለት እንደዚህ የሚያንቀው ልጅ አይደለም። እኔም እንደዛ አይደለሁም። ለምሳሌ የአካሄድ ችግር፣ ጥበብ የጎደላቸው አካሄዶችን ሄዳቸው ምና አዎ እንደኛ በቲክቶክ ላይ የሄደ ሰው ቀድሞ ስላላሳየ ሌሎች ዩቲዩብ ላይ ተቃውመዋል። አዎ ዩቲዩብ ላይ ነው የተቃወሙት። ፌስቡክ ላይ ተቃውመዋል። አዎ ፌስቡክ ላይ ነው የተቃወሙት ሐሰትን። ግን እንደ ቲክቶክ ግን መንገዱን ያሳየን ታላቅ ወንድምም የለም፣ እህትም የለም፣ የቤተ ክርስቲያን አባትም ሽማግሌም የለም። ተጋግጠን የሄደንበት ነው ያወቅነው። የተነሳንበት ዓላማ ግን ሁላችንም ወደዚህ ቃል እንመለስ የሚል የቅንነት ሀሳብ ነው እና አንዳንድ ጥበብ የጎደላቸው አካሄዶቻችንን ወይም ደግሞ ይሄ ሀሳባችሁ ፍጹም ልክ አይደለም፣ መናገር የለባችሁ የምትሉት ነገር በእኛ ዙሪያ ላይ ካለ ሀሳብ ስጡ እያልን ነው። ሮቢ ገብቶካል ይመስለኛል፣ ተናገር። አድናቆት ምናምን እንትን ይብዛላችሁ ምናምን እንዳትሉ፣ ምንም እንትን አይበልብን፣ ምንም አንደነቅ፣ ምንም አያደርግልንም። ለዛሬ ትችታችሁን ነው መስማት እንፈልገው። ሮቢ ቀጥል።
እኚህ ነገሮች እየወጡ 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 ሲሄዱ disadvantage እንዳለው ገባኝ ማለት ነው። እናንተ የምትሰሩት ነገር advantage ም disadvantage ነገር እውነት ከእግዚአብሔር ቃል ጋር compare አድርገን እውነት ስህተት ከሆነ ያ ነገር ስህተት ነው። ምክንያቱም ቅድምም እያወራን ነበር፣ እኔ እየሰማችሁ ነበር። ጃጅ የምናደርገው በመጽሐፍ ቅዱስ ነው፣ ቃሉ ነው ማውራትም ያለብን ማለት ነው። ስለዚህ ይሄ ነገር አሁን ትላንት ነው ትላንት ይመስለኛል አማን ከጋር ነው እያወራ የነበረው live ላይ ከ prophet።
መልእክቱ የተላከው ለማን ነው? ሮቢ፣ የተነበበውን እንትኑን መጽሐፉን ክፍል already ይሄን አውጣልኝ ስል ተናግሬያለሁ። የትኛውን ክፍል ነበር መጽሐፍ ነበር ያወጣው? ቆላስይስ።
Okay።
Then ቆላስይስ ላይ እኔ የነገርኳችሁ፣ እዚህ መጽሐፍ ላይ የነገርኳችሁ ነገር ከተነበበ በኋላ ይህንን የምታነቡትን ደግሞ ወዴት ላኩ ነው እያለ ያለው?
ወደ ሌሎች።
ወደ ሎዶቅያ specifically አይደል? ደብዳቤው ግን specifically የሚመለከተው ማንን ነው?
ቆላስይስ።
ሮቢ ጋር ሊጨርስ። ሮቢ፣ ቀጥታ መልእክቱ የተላከው ለቆላስይስ ሰዎች ነው አይደለ? ቆላስይስ ማህበር ውስጥ የሚነበብ ነው። በዛ መጽሐፍ ውስጥ ሐሰተኞች ተኮንነዋል፣ የስህተት ትምህርቶች ተኮንነዋል። Exactly በሎዶቅያ የነበረው ችግር ምንድን ነው? በቆላስይስ የነበረው ችግር ሎዶቅያ ውስጥ የለም by the way። ነገር ግን በሎዶቅያ ጉዳዩ ከተነበበ በኋላ still now የክርስቶስ ማህበር ስለሆኑ ወደ ሎዶቅያ ይተላለፋል ማለት ነው አይደለ? በቆላስይስ ውስጥ የተነቀፈውን ጉዳይ ሎዶቅያ ያለ ሰው ይሰማዋል አይደል? አንድ አካል አንድ ቤተክርስቲያን ስለሆኑ ማለት ነው።
አየህ፣ አሁን ጉዳዩ እናንተ አሁን specifically ይታወቃሉ። ሎዶቅያ ውስጥ ምንድነው ቆላስይስ ውስጥ የተነሱ ችግሮች፣ የተነሱ የስህተት ትምህርቶች፣ ለምሳሌ የመላእክት አምልኮ አለ፣ Gnosticism የሆነ ያክል አለ፣ የ Gnosticism ትምህርትም የሆነ ያክል አለ። ከዛ በኋላ ደግሞ cult አይነት የአምልኮ አይነት አካሄድም አለ እና ያ የተነቀፈበት then at same time ደግሞ እንዲበረታቱ በእምነት የተነገረበት መጽሐፍ ነው። ግን at same time ሲነገር እናያለን ማለት ነው። ሌሎችም ይስሙት የሚል ነገር። ሎዶቅያ ላይ ያሉት ነገር ይስሙት የሚል አንድ ነገር እርግጠኛ ልሆንልህ፣ ሐሰተኛ አስተማሪዎችን ጉዳይ ሄዳችሁ ከባለቤቶቹ ጋር ጨርሱ የሚል አንድም የመጽሐፍ ቅዱስ ምክር የለም። አይገርምም? Can you imagine that? አንድም የለም።
ከእነሱ ጋር አውሩ የሚለው ነው።
ከእነሱ ጋር አውሩ፣ ቁጭ ብላችሁ በጠረጴዛ ዙሪያ በውስጥ ብታወራው እኮ ያልቅ ነበር የሚል ምክር 27ቱም የአዲስ ኪዳን መጽሐፍት ውስጥ፣ የተቀሩት የብሉይ ኪዳን መጽሐፍት ውስጥ አንድም ቦታ ላይ የለም፣ የለም። አሁን የሚመስለው ምን መሰለ፣ ሰው እያሰበ ያለው አንድ ነገር ፍርድ ቤት በተለይ አሁን ለምሳሌ የትዳር የጋብቻ ጉዳይ ምናምን ፍርድ ቤት ከመድረሱ በፊት ፍርድ ቤትም ቶሎ ብሎ ምንድን ነው የሚለው? መጀመሪያ በሽማግሌ ጨርሱ ምናምን ይባላል። የትዳር ጉዳይ ሲሆን ወዲያውኑ ፍርድ አይፈርዱም። ስለዚህ ሽማግሌዎች እንዲገቡ ምናምን ይደረጋል። አሁን ምን አይነት ሀሳብ ውስጥ ገባን መሰለ? ሳናቅ በውስጣችን የገነባ ነው። በቃ በውስጥ እኮ ብንደራደር፣ በውስጥ እኮ ብናወራ መስተካከል የሚችል ነገር ነው የሚል ነው። ለምንድን ነው ሐዋርያቱ በውስጥ መነጋገርን፣ ከሰዎቹ ጋር መዋዋልን፣ ማውራትን፣ በጠረጴዛ ዙሪያ መነጋገርን ለምንድን ነው appreciate የማያደርጉት ሲባል already መርዙ ጉባኤ ውስጥ ተረጭቷል ነው point ኡ። ለም አዲስ ኪዳን ብሉይ ኪዳን ላይ የለም። ሁለተኛ ለምንድን ነው ግለጡት የሚባለው? ለምንድን ነው አንድ ቦታ ላይ የተላከ መልእክት ሌላ ቦታ ላይ ይነበብ እየተባለ ያለው ሲባል በባህሪው ሐሰተኛ ትምህርትና ልምምድ እንደ gangrene ስለሆነ፣ okay፣ የመዛመት አካል ስላለው፣ መጽሐፍ ቅዱሳችን ደግሞ ቤተ ክርስቲያንን አንዱ ራስ በሆነበት አካል ሆነን የተገጣጠምን ስለሆንን እኔን የሚነካ ጉዳይ አንተን መንካቱ አይቀርም። ስለዚህ አንተ ጋር መድረስ አለበት ነው point ኡ። Okay፣ አንተ ጋር መድረስ አለበት። ምክንያቱም እኔን አጭበርብሯልና፣ እኔን በህይወት የሆነ ነገር ውስጥ ከቷልና ከኔ ጋር ያልቃል የሚባል ነገር የለም። አንተን even በአባባልም አለ በሀገርኛ አፍንጫ ሲመታ አይን ያለቅሳል የሚል ማለት ነው። ስለዚህ ደግሞ የአካል ብልቶች ናችሁ አንደኛ ቆሮንቶስ ላይ ስለሚናገር እጅ እግር አያስፈልግህም አይልም፣ ጆሮ አይን አያስፈልግም አይልም። አንዱ ከአንዱ ጋር ተገጣጥሟል፣ የአንዱ መኖር ለአንዱ አስፈላጊ ነው የሚል ነገር ስለሚናገር በእኔ ላይ የደረሰ በሽታ በሐሰተኛ ትምህርትና ልምምድ አንተ ጋር መምጣቱ አይቀርም። ለምን? አንተም አካሉ ነህና፣ አካሉ ላይ የተገጠምክ ብልት ነህና። You see? ስለዚህ በውስጥ ቢጨረስ ምናምን የሚለው ነገር በውስጥ ቢጨረስ መች ነው የሚመጣው እንዴ? እኔ አንድ ጉዳይ አውቃለሁ። እዚህ አሁን recent ጉዳይ በ church ተይዞ ያለ ማለት ነው። በእኔ church ሳይሆን በሌላ church ውስጥ ተይዞ ያለ የአንድ ሰው ግለሰብ ጉዳይ ማለት ነው። ሚዲያ ላይ አልወጣም፣ አልወጣም። ለምንድን ነው ሚዲያ ላይ ያልወጣው? ሚዲያ ላይ still now ነገሩ የግለሰቡ ጉዳይ ሚዲያ ላይ እሱ ራሱ ያወጣው ነገር ስላልሆነ እና already ሽማግሌዎች ያገኙት ጉዳይ ስለሆነ። ስለዚህ ምን ሆነ? ሚዲያ ላይ ካልወጣ እንዳይወጣ ትጠነቀቃለህ። አየህ፣ በውስጥ ከሆነ እንደምንም አፍነህ ነገሩን እንዲስተካከል ታደርገዋለህ። Already ፀሐይ የሞቀው ሲሆንስ፣ እምነቱ እንደ እምነት መሰደብ ሲጀምርስ፣ በደሉ ከቤተ ክርስቲያን አልፎ ወደ ፍርድ ቤት መሄድ ሲጀምርስ፣ በዚህ ምክንያት ሙሉ እምነቱ መጠልሸት ሲጀምርስ፣ እኛን የሚወክል አይደለም፣ መጽሐፍ ቅዱሳዊ አይደለም፣ በዚህ አንስማማም የሚል ነገር መናገራችን ለምንድን ነው በውስጥ መናገር ተብሎ ሊሸፈን የሚገባው? Already እኮ ውጭ ወጣ። አሕዛብ እኮ ተቀባበሉት። እኔ እርግጠኛ ሆኜ የምነግርህን ነገር ልንገርህ።
አንድም case በተለይ ነውር ግለሰቡን የሚያጠለሽ ምናምን ጉዳይ በእኔ በኩል ሾልኮ ሲወጣ ሰምተህ አታውቅም። በአቤላ በኩል ሾልኮ ሲወጣ ሰምተህ አታውቅም። Already information ኑ ሚዲያ ላይ available ነው። Or ሰዎች ቤት ከፍተው አውርተውበታል already። እኔ እግዚአብሔር ይመስገን በእንደዚህ አይነት ነገር ውስጥ የሆነ ሰውን ነውር ዘርግፌ ህይወቱን እንዲበላሽ ስላላረኩ ማለት ነው። አቤላ እንደዚህ አይነት ነገር ቢያደርግ ለነገ ለራሴ አላምነውም። አቤላን በህይወቴ ውስጥ ማለት ነው አላምነውም። ጓደኞቼን ለምን እዛ ጋር ያለ የሆነ ግለሰብን ነገር መደበቅ ያልቻለ እና ማውራት ያልቻለ ነገ ለእኔ አይመለስም የሚል ነገር አስባለሁ አይደለ?
እሱማ ልክ ነው።
You see፣ ነገር ግን ለምሳሌ አማን ጃምቦ ሲጠጣ ተያዘ ተባለ። አማን ጃምቦ ሲጠጣ ተያዘ የተባለው ላይ እንኳንም አደረገ ብሎ አቤላ live ከፍቶ አያውቅም። ሁሉም በነቀፉበት ጉዳይ ላይ እንደ ወንድም ወጥቶ ተናግሯል። እሱም ሌሎች ወንድሞቼም ተናግሯል። ለምን? Already አደባባይ ላይ ወጥቷልና አደባባይ ላይ የወጣን ነገር ምን ታደርገዋለህ? አደባባይ ላይ ታርመዋለህ። ዝም ካልክ ምን ይሆናል መሰለህ? እንደዚህ አይነት ነገር እምነቱ የዚህ ነገር ፋብሪካ ነው ተብሎ ነው የሚወራው። የምንታወቅበት ያ ቅድስና፣ የምንታወቅበት ያ ንጽህና እምነቱ በሙሉ ይሄንን ያስተምራል፣ ይሄንን አይኮንንም ተብሎ አንድ ላይ በሁለት ሰዎች ምክንያት እየተጨፈለቀ ነው የሚሄደው። ማውገዝ ስንጀምርስ እምነቱ ይህንን ነገር የሚተፋ ነው፣ ሁሉም አንድ አይነት አይደሉም የሚል understanding ይፈጥራል።
ልክ ነው። ስለዚህ አማኒ፣ አንድ ነገር እዚች ጋር መጨመር የምፈልገው ነገር still አሁን አንተን መጠየቅ የምፈልግ ማለት ነው፣ እስከ አሁን ድረስ እናንተ እየሰራችሁበት የነበረው ቪዲዮ ሁሉ ማለት prophet ም ሊሆን ይችላል፣ each ነገር church ውስጥ የሚደረጉ ነገሮች ሁሉ ሚዲያ ላይ የወጡ ብቻ ናቸው።
እስቲ አንድ ነገር ጥቀስ፣ ሚዲያ ላይ ያልወጣ። ቅድም አቤላ የጠየቀውን እኔም ላውጣ። Even አሁን በቅርብ የጠቀስከው ማለት ነው።
እሺ።
ያኛው ስሙን የማልጠራው አንተ already ቅድም in mind የተናገርከው ሚዲያ ላይ ያልወጣ ነገር ምን አውርተን እናውቃለን? በእኛ በኩል ሾልኮ ወጥቶ የሰዎችን ሕይወት ያጠለሸ፣ ስማቸውን ያበላሸ ነገር አንድ ጥቀስ እስቲ፣ already ያልወጣ ማለት ነው።
አማንዬ፣ ጥያቄ እኮ ነው የጠየቅኩህ። ሁሉም ነገር ሚዲያ ላይ የወጣ ነው ማለት ነው እያልኩኝ ነው።
ሁሉም ሚዲያ ላይ የወጣ ነው። እኔ የማወራው ሚዲያ ላይ የወጣ ነው። አቤላ የሚያወራው ሚዲያ ላይ የወጣ ነው። Brother፣ እችን ልጨርስ አቤላችን በቃ በ10 ሰከንድ ልጨርስ።
ምሳሌ ላሳየህ።
ሮቢ።
ወይ።
እርግጠኛ ሆኜ ልንገርህ፣ እርግጠኛ ሆኜ ልንገርህ፣ even በድፍረት እየሄዱ እንኳን ያንን ነገር አውጥተን አናቅም፣ አስፈራርተንም አናቅም። ምን ላይ ብቻ ነው የምናወራው? Already ሚዲያ ላይ ኦርቶዶክሶች ተቀባብለው ቁጭ ብሎ ሲሳለቁበት ቤት ከፍተው፣ ሙስሊሞች ቁጭ ብሎ ሲሳለቁበት እኛን አይወክልም፣ ይሄ ሌብነት ነው፣ ይሄ ዝርፊያ ነው፣ የወንጌላውያን አማኞች ይህንን አጽዳቂ አይደሉም ከሚል mentality ብቻ ነው የምናወራው እንጂ አንድም ቀን በእኛ በኩል ሾልኮ ወጥቶ የሰውየውን የግለሰቡን ሕይወት ያበላሸ፣ የቤተ ክርስቲያኒቱን image ያጠለሸ ጉዳይ በእኛ በኩል ወጥቶ አያውቅም። ወደፊትም አይወጣም። ይህንን assure አደርጋለሁ። አቤላ ቀጥል።
ሮቢ፣ ምሳሌ ልስጥክ፣ አንድ ቪዲዮ ላሳይክ።
እሺ።
ምሳሌ ልስጥክ። ጥሩ ምሳሌ ይመስለኛል። ሰሞኑን ሚዲያ ላይ ሲሰረጫጭ የነበረ ስለሆነ ማለት ነው። ይህንን ግለሰብ አይተከዋል?
ኢትዮጵያዊ ነው።
ይኸው ቪዲዮ ይሄ ነው።
Okay።
ስማ፣ እኔና አሁን ለምሳሌ ያስቃል ነገርየው፣ ግን እኔ እንደዚህ አይነት እኔ አሁን እንደዚህ አይነት ነገር ሳይ አያስቀኝም።
እውነት ነው።
ታውቃለህ፣ ውስጤ ነው የሚቆጣው። ይህን ቪዲዮ አይተዋል?
አይቼዋለሁ የሆነ ጊዜ። አዎ ልክ ነው፣ አስታወስኩኝ።
እዚህ ቪዲዮ ላይ መልስ ሰጠሃል?
እኔ ትክክል አይደለም ብዬ አለፍኩኝ። ምኑ ነው ትክክል ያልሆነው? Act ኡ እያደረገ የነበረው ነገር ቢያንስ ወንጌል እየሰበከ ነው፣ ግን ያንን ነገር እያቀረበበት የነበረው way ትክክል አይደለም።
ምን መሰለክ እያለን ያለ ነው። ይሄ አሁን simple ነው። አደባባይ ላይ ነው። ይሄ አደባባይ ላይ ነው። ወንጌል ለመስራት እየሞከረ ነው። ግን ወንጌሉን እያቀረበበት ያለውን መንገድ ስታየው የሆነ ነገር እየሰራ ነው። ይሄ ቪዲዮ ኢየሱስን ከሚያስተዋውቀው በላይ ኢየሱስን ከሚያስተዋውቀው በላይ ማላገጫ ያደርገውም ወንጌሉን።
እውነት ነው።
ግን እኔና አንተ ይህን ጉዳይ ስናይ አንድ አይነት አይደለንም ሀሳባችን። ስለዚህ ይሄንን ነገር እኔ አይደለሁም የቀረጽኩት፣ እኔ አይደለሁም የፖሰትኩት፣ እኔ አይደለሁም ሚዲያ ላይ viral ያወጣሁት፣ ራሱ ነው ያስቀረጸው፣ ራሱ ነው የፖሰተው። ይሄንን ቪዲዮ ኦርቶዶክስ ያየዋል፣ ዋቀፈታ ያየዋል፣ atheist ያየዋል፣ ሙስሊም ያየዋል፣ ጆቫ ያየዋል፣ Only Jesus ያየዋል፣ ጴንጤውም ያየዋል፣ ሁሉም ሰው ያየዋል። እና አሁን ይሄ እዚህ ቪዲዮ ላይ አንተ ዝም ስትል ዝምታክ የሚናገረው ከዚህ ሀሳብ ጋር ምንም በልብ ባትስማማም ዝምታ ግን ዝም ስላልክ ብቻ ተስማምቻዋለሁ፣ እቀበለዋለሁ ነው እያልክ ነው ያለው። አንድ ምሳሌ ልስጥ፣ በጣም በቃ powerful ምሳሌ። ኢየሱስ አንድ ክስ ሲከሰስ በጣም በቃ በዝምታ ያለፈው ክስ ነበር። የአይሁድ ንጉሥ ነህ ሲሉት አንተ አልካለና መልስ እንዲሰጥ ስለተከሰሰበት ነገር ሲጠይቀው ጲላጦስ ጸጥ አለ ኢየሱስ። እና ጸጥ ሲል ሊፈታው ያሰበው ምንም ወንጀል እንዳላገኘበት ሁሉ እርግጠኛ የሆነው ጲላጦስ በከሳሾቹ ፊት ግን ዝም ያለው ኢየሱስ ወንጀሉን እንደተቀበለ ስለተቆጠረ ለፍርድ ተላልፎ ተሰጠ። አንድ ክስ ተከሰክ፣ ፍርድ ቤት ቀርበክ የተከሰስክበት ፍርድ ሲነበብልክ ፍርዱን ሰምተክ መከላከያ ሀሳብ ወይም መቃወሚያ ሀሳብ ካልሰጠክ በተከሰስከው ክስ ተስማምተሃል ማለት ነው። በጣም ብዙ ወንጌላውያን አማኞች አመጾች፣ የሐሰት ትንቢቶች፣ የሐሰት አሰራሮች፣ እጅግ ጋጠወጥ ወንጌልን የሚያሰድቡ ድርጊቶች በመድረኮችና በዩቱቦች ላይ ሲለቀቅ በዝምታ በጣም wise ነን ብለው በዝምታ ባለፉበት አብዛኛውን የወንጌል አማኝ ያ እንደሆነ የሚያስቡ የሌላ እምነት ተከታዮች እጅግ ቁጥራቸው እየበዛ መጡ።
ልክ ነው።
ለምሳሌ ይሄው ሰው ወንጌል ሰባኪ ነው ብትለኝ ልምምዱ እጅግ ትክክል እንዳልሆነ እንድትመለከት ያክል ላሳይክ እንዴት እንደሚያደርግ። እዚህ ጋ ሰዎቹ ከእሱ ላይ እየወሰዱ ወዙን ሊሆን ይችላል፣ ላቡን ሊሆን ይችላል፣ ራሱን ሲቀባ ትመለከታለህ። አሁን እንደዚህ ማድረጋቸው ራሱን ችሎ ብዙ ጥያቄ የሚያስነሳ ቢሆንም ይህን ጉዳይ አደባባይ ላይ አውጥቶት ሲያበቃ አቡና criticize ቢያደርገው ይህንን ቪዲዮ እንደ እግዚአብሔር ቃል አቡና ነው ወይ ጥፋት ያጠፋው? አቡና ነው ወይ ወንጌልን እያሰደበ ያለው? አቡና ነው ወይ ገበና የቤተ ክርስቲያንን እያወጣ ያለው? ወይስ ሰዎቹ ራሳቸው ገበናውን አውጥተውታል? ስለዚህ አቡና እነሱ ባወጡት ወንጌላዊ አማኝን በማይወክል የስህተት አካሄዳቸው ውስጥ ይህንን ድርጊት የማይስማሙ በጽድቅ የቆሙ እውነተኛ አማኞችም አሉ፣ እኛ እንዲህ አይደለንም እያለ ነው አቡና። ሁለት ነገር አለ፣ ገባ? ሁሌ advantage ም እንዳልከው disadvantage ም አለ ሁሉም ነገር ላይ። እና ዝም ባልንበት ነገር ሁላችንም ተጠያቂዎች እና ተከሳሾች ነን። ዝም ባልንበት ምሳሌ ምስኪን ሴቶች ሲጭበረበሩ እንዳልሰማ ሆነን ጸጥ ካልን ተጠያቂዎች ነን በጉዳዩ። ስለዚህ እኔ በሶስት መንገድ ልክ ነው ብዬ አስባለሁ። በአደባባይ የወጡ አመፀኛ ትምህርቶችን እና ከወንጌል የራቁ አካሄዶችን እንደ እግዚአብሔር ቃል criticize ማድረግ፣ መቃወም፣ ልክ እንዳልሆኑ ለሕዝብ ማሳወቅ ሶስት ጥቅም አለው።
እሺ።
የመጀመሪያው ጥቅም ሁሉም ወንጌላዊ አማኝ እንደዚህ ነው ብለው ከስህተቱ ተነስተው ሁላችንንም በአንድ ሀሳብ በአንድ ኮሮጆ አድርገው የሚያስቡ ሰዎች አሀ ይህንን ድርጊት የሚቃወሙ ጴንጤዎች አሉ ወይም ወንጌላዊ አማኞች አሉ ብለው እንዲያስቡ ሁላችንም አንድ አይነት እንዳልሆንን awareness ይፈጥራል ለማያምኑ ሰዎች ወይም በሌላ እምነት ላሉ ሰዎች። አንደኛው እሱ ሀሳብ ይሄ ነው። ሁለተኛው ሀሳብ እነዚህን ግለሰቦች የሚከተሉ አዳዲስ አማኞች በእነዚህ ሰዎች ስህተት ልክ መስሏቸው ስህተታቸው በእነሱ ስህተት ተጠምደው ያንን ጉዳይ እንዳይደግሙት እንደ እግዚአብሔር ቃል ነገሩን መናገር ከስር ላሉ ታዳጊዎችና አዳዲስ ክርስቲያኖች መጽሐፍ ቅዱሳዊ የሆነውን እውነት ለማስጨበጥና የሚከተሉ ሰውዬ ልክ እንዳልሆነ ማሳወቂያ መንገድ ይሆናል። ሁለተኛ። በሶስተኛ ደረጃ እኔ በሶስተኛ ደረጃ ነው ሁሌ ድርጊቱን ያደረገው ግለሰብ በስህተት ከሆነ ድርጊቱን እያደረገ ያለው እንዲመለስ እድል ይፈጥርለታል። በሶስተኛ ደረጃ በሶስት መንገድ በአደባባይ የወጡ ስህተቶችን፣ የትምህርትና የልምምድ ስህተቶችን መግለጥ መጽሐፍ ቅዱሳዊም ትክክለኛም ሀሳብ ነው ብዬ አስባለሁ። ስለዚህ አማንና አቡና ወይም ሌሎች ወገኖች፣ እኛ ብቻ አይደለም፣ እኔ እሱ እዚህ ስላለ ወይም እኔና እሱ እዚህ ስላለ ነው ስም ደጋግሜ የምጠቅሰው። ሁለታችን ብቻ ሳይሆን በጣም ብዙ ሰዎች አሉ። በፌስቡክ በጽሁፍ ስህተትን የሚገልጡ በጣም የበሰሉ እጅግ የሚጠቅሙ ወንድሞች አሉ። በዩቲዩብ እያስተማሩ ያሉ ትልልቅ ሰዎች አሉ። በጣም ብዙ ሰዎች አሉ። ስለዚህ እነዚህ ሁሉ ሰዎች ግን ጥቂት ሰዎች ናቸው። እነዚህ ሰዎች ስህተትን በአደባባይ ትክክል እንዳልሆነ ለሰው ማንቂያ ሲፈጥሩ ገበና እንደተገለጠ የሚሰማው ጴንጤ ብዙ ነው። ገበናችንን አደባባይ ያሰጣችሁት እያለ እየተቃወምክ ያለሁትኝ ቻናል ያለውን እዚህ ብቻ አይደለም። እንደውም social media ውስንነት አለበት። ለምሳሌ ከ800 ኪሎ ሜትር በላይ ወይም 700 ኪሎ ሜትር ርቀት ላይ ያለ ሰው በኔትወርክ ምክንያት አቡናን በቲክቶክ ላያየው ይችላል። የሆነ ቻናል ግን ቤቱ ገብቷል። በቻናሉ ስህተቱን እየጠጣ ነው፣ የስህተት ትምህርት እየጠጣ ነው። አቡና ግን ኔትወርክ ያለበት ቦታ ብቻ ነው ሊናገር የሚችል። ያ ሰውዬ ግን ቀድሞ በቴሌቪዥን ገብቷል፣ ስህተቱ ገብቷል። እና አደባባይ ያወጡት ጉዳይ እግዚአብሔርን ያሰደቡበት ጉዳይ ነው። ግን በጣም ብዙ ሰው ሁላችንም አንድ አይነት ነው የሚመስላቸው። በእዩ ጩፋ እግር ማንሳት ምክንያት ሁላችንም ካራቲስት ነው የምንመስላቸው። በአንዳንድ ሰዎች የመድረክ ላይ እብደት፣ በአንዳንድ ሰዎች የማይሆን ድርጊት ምክንያት ሁላችንም ተመሳሳይ ነው የምንመስላቸው የማያምኑ ሰዎች፣ በሌላ እምነት ውስጥ ያሉ ሰዎች። ስለዚህ ተነስተን እውነተኛውን የእግዚአብሔርን ቃል የምናፍቅ የምንፈልግ ስርዓት ያለንም ሰዎች እንዳለን ማሳወቅ ነገና ከነገ ወዲያ በእነዚህ ሰዎች ምክንያት ጆሮ ሊከለክሉን ያሉ የማያምኑ ወይም በሌላ እምነት ያሉ ሰዎችን ትክክለኛ የወንጌላዊ እምነት ይሄ አይደለም ብሎ ማንቃት ለነገ ወንጌል ጠቃሚ ነው ከዝምታው የበለጠ። ዝም ስንል ግን አንድ ላይ መሰልን።
ልክ ነው።
ዝም ስንል ግን የእነሱን አቋም የምንከተል መሰልን። እንደውም ከተናገረው አማን ይልቅ ያልተናገራችሁት ሰዎች ብዙ ሰው በነዛ ስህተት እንዲጠመድ እድል ፈጥራቸዋል። ከተናገረው አቡና፣ ከተናገረው somebody ወንድሞች እህቶች፣ ከነሱ በላይ ዝም ያላችሁትና ወንድሞቻችን ምን አድርጋቸዋል? በዝምታችሁ ከስህተቱ ጎን ቆማችሁ። ዝምታ መስማማት ነው። በቃ በፍርድ ቤት ቋንቋ ዝምታ በተከሰስክበት ክስ መስማማት ነው። ወንጌል ስትሰራ፣ ወንጌል አደባባይ ላይ ወጥተህ ትሰራለህ ሮቢ?
አዎ።
ምንድን ነው የምትባለው በማያምኑ ሰዎች? እስቲ ንገረኝ።
አሁን ምን አለ መሰለ፣ ቅድም ሳወራ ራሱ ምን አልኩኝ? አሁን ለምሳሌ ወንጌል ሲሰበክ ምንድን ነው የሚያነሱት? ስለ ፕሮቴስታንት ሲያነሱ አሁን አንድ ሰው ጌታን ያልተቀበለ ሰው አንድ ነገር ስለ ክርስቶስ ፍቅር፣ ስለ ወንጌል ስትነግረው እናንተ ጋ እኮ ብሎ ይጀምራሉ ማለት ነው።
ምንድን ነው የሚለው?
ምክንያቱም አሁን platform ኡ እንደምታየው ሁሉም ሰው ጋር ደርሷል። ሁሉም ሰው ያየዋል ምን ምን እንዳለ፣ ስለ ፕሮቴስታንት ምን እንደሆነ፣ መድረክ ላይ አምልኮ፣ ትችት ብትል፣ የተፈጠሩ ስህተቶች ብትል፣ ሁሉም ነገር በተለይ አሁን ቲክቶክ አምጥቷል። በቃ ሁሉም ነገር easily ነው የምታገኘው። እና እናንተ እዛ እንትን ይሄ እንትን አድርጓል፣ ይሄ እንትን አድርጓል፣ ይሄ እንደዛ ነው፣ ይሄ እንደዛ ነው ብላችሁ ትችታችሁን መጀመሪያ ጨርሱ ነው የሚሉት፣ feedback ኣችሁ ማለት ነው። ጌታን የማያውቁ ማለት ነው። እና ይህን ነገር ስታይ እንደ ክርስቲያን ምን ታስባለህ? አሁን ቅድም አቤላ ቅድም አንድ ነገር ብለሃል። ገበና አውጥተሃል፣ የእኛን ገበና አውጥተሃል ትላላችሁ። እና እቺ ነገር ሚዲያ ላይ ባትወጣ፣ እቺ ነገር ሚዲያ ላይ ባትወጣ ይሄ ሰውዬ ይሄን feedback አያወራም ነበረ። እና እናንተም ይሄን ነገር ሚዲያ ላይ ባታወጡ እውነቱን
እኛ አይደለም የሚያወጣ ኖሮ ብዬ ወንድሜ፣ እንዴት ነው የምንግባባው?
Okay፣ ትክክል ነው። አሁን አንድ ሀሳብ ገብቶኛል።
ለምሳሌ ጥቁ ጥቁ ጳ ጥቁ ጥቁ ጥንቁንጥንጥሩ ጥቁ ጥቁ ያለው ሰውዬ ትዝ ይላል።
አዎ።
እኔ ነኝ እንዲህ ካሜራ ገብቼ እስራኤል ዳንሳ church ውስጥ የቀረጽኩት እኔ ነኝ። እንዲህ አማን ነው እንዲህ የቀረጸው?
አሁን አቤል
እኛ ቻናል ላይ ነው ቶሎሳ የሚባለውን ሰውዬ አደፍርስ ነው አፍራሽ ብያለሁ ያለው የሱራፌል church እንትን እኛ ነን እንዲህ ቀርጸን የለቀቅ ነው ማላገጫ የሆነው እ?
አይደለም
ቆይ ታዲያ አሁን እናንተ
የራሳቸው ሚዲያ ነው የለቀቀው።
አማን
ባታውጡት ለምን ትላለህ? ወይስ እኛ አስፋፋ ነው? እኛ እኮ ጉዳዩ ልክ አለመሆኑን ነው የተናገረው። Already እንትን ብሏል፣ ተሰራጭቷል።
አማን ጋብዘን እስቲ።
እ?
ጋብዘን እስቲ እኛንም።
እሺ ታወራላችሁ፣ እናንተም ታወራላችሁ። እኔ ከሮቢ ጋር ሀሳቡን ጨርስ ብዬ ነው። ቀጥለ ከእንትና ቀጥለ እታች አንድ ወንድም አለ ታወራለች። ምንድነው መሰላችሁ በጣም gap ተፈጥሯል። በተለይ misunderstanding ኦች አሉ ሚዲያ ላይ የተፈጠሩ። እኔ አንዳንድ ሰዎች በእንትን በኩል ሳገኛቸው አወራቸዋለሁ። ሳገኛቸው በአካል አሀ እንደዚህ ነው እንዴ ብለው ይገባቸዋል። ምክንያቱም ወይ አማን አሁን ባለፈው አማን የሆነ ነገር ተፈጥሮ ነበር ተናገረና እዛው ያደረግኩት ልክ አይደለም ተሳስቼ ስሜታዊ ሆኜ ነው የተናገርኩት አለ። ኃይለ ቃሏ ወጥታ ተሰራጫጭታለች። ለምሳሌ ለምን አማን የሚባል ልጅ አፉ እንዲዘጋ ይፈለጋል። አፉ እንዲዘጋ በቃ ዝም እንዲል፣ ተሸማቆ ዝም እንዲል፣ አፉ እንዳያወራ፣ ስለ እውነት እንዳይቆም፣ ይሄ ነገር በክርስቶስ መንግስት ላይ አያስፈልግም እንዳይል፣ ስለ እውነት እንዳይቆም ይፈለጋል። ዝም አፉን የማዘጋ ፕሮግራም። ስለዚህ ያቺ ስሜታዊ ሆኖ የተናገረባት ነገር ትመጣለች። እዛው ግን ደቂቃዎች ባልሞሉ ሰዓቶች ተጸጽቶ sorry ልክ አይደለሁም ስሜታዊ ሆኛለሁ አለ። እሷ ቪዲዮ ግን የለችም፣ አትሰረጫጭም። አቡና ተቆጥቶ ብሎ ሲያወራ ቪዲዮ ትሰራለች። ወንጌል እያለቀሰ ሲሰብክ ግን አትቆረጥም፣ ለሰው አትደርስም። አየ ለምን? ለሚፈልጓት ዓላማ። ስለዚህ አቡና የሚባል የተበላሸ picture ሰዎች ጭንቅላት ውስጥ ገባ። ይሄ ደግሞ purposely ነው የሚሰራው፣ purposely ነው የሚሰራው። ለምን ስትል የምንናገረው እውነት በእኛ የተበላሸ እንደሆንን በማሳየት ለሰው ሰዎች እውነቱን እንዳይሰሙና እንዳይቀበሉ ሰዎች እንዳያመልጡ ለማድረግ ማለት ነው። ስለዚህ አሁን ምንድን ነው የምትለፈልፈው አንተ ልጅ ካልከኝ የተለቀቀ ቪዲዮ፣ የተሰራ ቪዲዮ፣ የወጣ ቪዲዮ አለና ቪዲዮ ተወጥቶ ጸጥ ብንል፣ ሁላችንም ጸጥ ብንል ተስማምተናል እያለን ከተቃወምነው ግን እኛ ቪዲዮን አላሰራጨን ነው ወንድሜ። ይሄ ነገር ልክ አይደለም እያለ ነው ያሰራጨነው። የነገሩ ስህተት መሆን ነው እንጂ እኛ ስህተቱን አይደለም ያሰራጨነው። እኛ መድኃኒቱን ከነ injection ኑ ከነ መውጊያው ነው ከነ መድኃኒቱ። ይሄ ነገር በሽታ ነው፣ መድኃኒቱ ይሄ ነው እያልን ነው። ተረዳኝ ወንድም አለም? እንደዛ ነው ያልነው እንጂ እኛ በራሱ ሚዲያው ላይ በሽታውን አላሰራጨንም እያልኩ እንደው ገብቶ ከሆነ ብዬ ነው። ከጮኩኝ sorry፣ ከጮኩኝ እቺ ናት የምትቆረጠው። እንዲህ እንዲህ ሲል ጨርሷል።
አዎ ተረድቻለሁ። አሁን ሀሳቡ ገብቶኛል አቤልዬ፣
እሺ።
ተረድቻለሁ። አሁን ቅድም ያልኳት ነገር ናት እንጂ እቺ ሰዎች ጋር ስትደርስ ያላት feedback እኛ አሁን እንረዳለን። አሁን እናንተ የምታወሩትን ነገር ምን እንደሆነ ይገባናል። ያለችውንም ነገር ከእግዚአብሔር ጋር አሁን ያሳየኝ ቪዲዮችንም አይቻለሁ። እኔም እንዳንድ ሰው የገባኝ ነገር አለ፣ ያየሁት የተረዳሁት ነገር አለ። እና ትንሽ ምንድን ነው የምፈራው፣ የሆነ ፍራቻ አለኝ። እቺ የምትመጣው feedback ለወንጌል መሰናከል አትሆንም ወይ የሚለው ነገር፣ የምትመጣው ነገር እውነት አለ፣ እውነት ነው። ግን ሲወጣ ሰዎች ጋር ሲደርስ ልክ ነህ። ቅድም ምን ብለሃል? እነኚህን የወጡ ቪዲዮዎች ናቸው እናንተ አሁን live ላይ የምታወሩት የወጡት already ያሉት። አሁን እቺን ከአንተን ያረጋገጥኩኝ ማለት ነው። እኔ ድሮ ፈልጋችሁ search አድርጋችሁ የምትደርሱበትን ነገር አውጥታችሁ እንትን የምታደርጉ ነው የሚመስለኝ እስከዛሬ ድረስ ማለት ነው። እና አንዳንድ ነገሮች ቢያንስ ብትደርሱበትም እንኳን በቀላሉ ወይ አይፈቱትም ብዬ አስባለሁ በራሴ ማለት ነው። በቀላሉ ወይ በውስጥ ለምን አይጨርሱም? ያንን ሰው አሁን ለምሳሌ የሆነ prophet ቢያጠፋ ደውሎ እቺን ነገር ከመጽሐፍ ቅዱስ አንጻር ትክክል አይደለችም፣ እቺን ነገር ብታስተካክልስ እንዴት ነው ያየኸው ብሎ ጠይቆ ያንን ነገር solve ማድረግ አይችሉም ብዬ አስባለሁ ማለት ነው። እና አማን
አንድ ነገር ልጠይቅ ሮቢዬ፣ ሮቢ አንድ ብቻ አጭር መልስ ስጠኝ።
እሺ፣
ለጸሎት ይገኛሉ ወይ? ለምሳሌ አሁን በግል ለጸሎት ታገኘዋለህ?
አታገኘውም፣
ሰንባደ ለጸሎት የሆነ ምስኪን ሰው እንደ ቢሮ ሄዶ ያገኘዋል?
አያገኘውም።
ሰዎቹ ክብር የጠገቡ ናቸው፣ ክብር የጠጡ ናቸው። አይደለም ስህተትን ልንገር ብለክ በግል ሰውየውን ማናገር አትችልም።
ሰው እንዳይደርስበት በ guard የሚጠበቅ ሰውዬ፣ ሰው እንዳይደርስበት ራሱን ከምዕመን ያራቀ ሰውዬ፣ በኑሮም በምኑም ከምዕመን ያራቀ ሰውዬ፣ አንዳንድ ሰዎች ይመስላቸዋል ስልክ አንስቶ የሚያወሩ ምናምን የሚመስላቸው ሰዎች አሉ። Brother፣ እዛ church ሆኖ worship እያደረገ እነሱ ቢሮ መግባት እንዳይችል የተደረጉ ሰዎች አሉ። እኔ ቀርቤ ስለማቃቸው ነው። እና ደግሞ ዋናው አጀንዳ አሁን ለምሳሌ በግልጽ ልንገር፣ ዋና አጀንዳ የእነዚህ ሰዎች ማንነት በራሱ አድረው አድረው አይደለም ተኩላ የሆኑት። መጀመሪያም ተኩላ ነበሩ። አስመሰሉ አስመሰሉ፣ በጉ ገባ። የበጉ ለምድ በግ እንዲመስሉ አደረጋቸው። እስከሆነ ጊዜ ድረስ ራሳቸውን ገለጡ። የበግ ለምዱ ሲገለጥ ውስጣቸው ተኩላ ነው፣ ተኩላ ነው። ስለዚህ አሁን ተኩላ በምክር ይለወጣል ብዬ አሁን በጣም ተስፋ የምታደርጉ ሰዎች፣ ሰዎቹ እኮ ይለወጣሉ ምናምን የምትሉ ሰዎች በፍጹም በፍጹም በፍጹም። አንድ ሰው አሳዩኝ። እስካሁን ዘይት መሸጤ ልክ አልነበረም ያለ አንድ ሰው አሳዩኝ። ጨው መሸጬ ልክ አልነበረም ያለ አንድ ሰው አሳዩኝ። ትምህርት አካሄዴ ልክ አይደለም ያለ አንድ ሰው አሳዩኝ። በውሸት የለጠፈው ስም ይሄ ስም ከብዶኛል፣ ሐዋርያ አይደለውም፣ ነብይ አይደለውም፣ የውሸቴ ነው፣ ያበላል ብዬ ነው፣ በ information ነው የሰራሁት የሚል አንድ ሰው አሳዩኝ። የለም የለም፣ አታመጡልኝም።
እዚህ ላይ ልጨምርና ሌሎች ይቀጥሉ። I know ወይም አካሄዱ መሆን ያለበት የሚመስለኝ ተራ በተራ አንድ ሰው ሁለት ሰው ምናምን እየገባ ቢያወራ ጥሩ ነው። ረጅም ሰዓት እየተቀመጡ ያሉ ሰዎች ስላሉ ማለት ነው። እና
ሮቢ የጨረስን መሰለኝ ከአንተ ጋር።
Yeah፣ ዝም ብሎ ሀሳብ ለመጨመር እንጂ I think ሀሳቡን ገለነዋል እና
ተረድቻለሁ።
እያልኩ ያለሁት ምንድን ነው፣ ለምሳሌ መንፈስ ቅዱስ እንደዚህ ይለኛል ካሉ በኋላ በመንፈስ ቅዱስ ስም አድርጌ ስለዋሸው ዋሽቻለሁ፣ ስለዋሸው ይቅርታ አይሉም። Mistake ነው ነው የሚሉት። Mistake ስህተት ማለት ነው። Brother፣ ስህተት አይደለም፣ አልነገረህም። ከመጀመሪያው የሰማው ድምፅ የለም። ይሄ ቀጣፊነት ነው። ቀጣፊ ነበርኩ፣ ያልተናገረኝን መንፈስ ቅዱስ ላይ ዋሽቻለሁ የሚል አታገኝም። የለም የለም። ለምሳሌ አንደኛው በጣም ለእንደዚህ አይነት ነገር ምሳሌ ሆኖ የሚቀርበው ቤኒሂን ነው። ቤኒሂን ይሄ seeding የሚል አይነት እንትን ቴዎሎጂ አለው እና ዘርዝሩ የሚለውን እዚህ ሀገር ያሉትም ይሄ ዘር መዝራት የሚለውን በአማርኛ የተረጎሙት ከሱ ሰውዬ ነው። By the way የ$1,000 ዘርዝሩ፣ የ$500 ዘርዝሩ ምናምን ብሎ ከዛ የሆነ ሰዓት ላይ ትክክል አልነበረም፣ ብዙ ሰዎችን አሰናክያለሁ አለ። Wow፣ ቤኒሂን ተስተካከለ ብሎ እልልልል ማለት የእልልታው ድምፅ ገና ከሚዲያ ሳያልቅ መልሶ ቤኒሂን በሳምንቱ ነው ዘርዝሩ ብሎ ድጋሚ በሚዲያ ላይ ወጣው። Permanent የሆነ ለውጥ አንዴ ለመጨረሻ ጊዜ ለምንድን ነው እንደዚህ አይነት ንግግር የማይናገሩት? ለምንድን ነው እንደዚህ አይነት ነገር የማያወሩ ሲባል empire ኣቸውን የገነቡት፣ empire ማለት ይሄ የድሮ እንግሊዝኛ ነው። ይሄ ስርወ መንግስት ማለት ነው። ስርወ መንግስታቸውን፣ ዝናቸውን፣ ገንዘባቸውን፣ ለሰባት ዘር የሚበቃ ጥሪታቸውን የሰበሰቡት በዚህ ስለሆነ ይህን ነገር ዋሽቼ ነበር በመንፈስ ቅዱስ ላይ ካሉ the whole empire ኣቸው ስለሚናጋ ወይ ሌላ አማርኛ ወይ ሌላ እንግሊዝኛ ይጠቀሙለታል እንጂ ቀጥታ ዋሽቻለሁ አይሉም። ለምን? ሆዳቸው ይበልጥባቸዋል፣ ገንዘባቸው ይበልጥባቸዋል፣ ዝናቸውና ምቾታቸው ይበልጥባቸዋል። አይሉም። Miracle ሆኖ ማለት ነው የመጨረሻ እንደው ተአምር ሆነው እንደው የሚመስል ነገር የሚናዘዙ አንድ ሁለት ሶስት ሰዎች አሉ። Okay፣ የሚናዘዙ ማለት ነው አሉ። ነገር ግን permanently ከዛ ነገር ውስጥ ይወጣሉ ወይ ሲባል no way። ዘይት አይሸጡም ተብሎ የተሞገተላቸው ሰዎች screen ኣቸው ላይ ብልቃጥ አስቀምጦ ሲመጡ አይተናል። አቁመዋል ተብሎ ሲደሰኮርላቸው የነበሩ ሰዎች ማለት ነው። አይ ሶፍት ማስበላት አቁሟል የተባለው ሰውዬ አፈር ሲያስቅም አይተናል መልሰን። Okay፣ ሶፍቱን በአፈር ቀይሮት ማለት ነው። እንደው ያንን እንደው ብልቃጥና የሆነ የሆነ ነገር መቸርቸር አቆመ ቢባል እንኳን ዝናና ስም ለክርስቶስ ኢየሱስ ብቻ ሊገባ የሚገባን ስም ለራሳቸው ሲያስነግሩና መለከት ሲያስነፉ አይተናል። Prophet አቤት፣ አንተ ባለፈው እንደዚህ ብለህ ነበር። እሺ እንደዚህ ካልክ በሳምንቱ እንደዚህ ሆኖ መጣ። እለለለለለለለ። ለማን ነው ክብር እየገባ ያለው እንዴ? ክብር ለእግዚአብሔር ብቻ አልነበረም ወይ? የተሐድሶ አባቶቻችን አንዱ ይሄ የተሐድሶ motto የነበረው፣ የተሐድሶ slogan የነበረው አንዱ Soli Deo Gloria አልነበረም ወይ? ክብር ለእግዚአብሔር ብቻ አልነበረም ወይ? ክብርን ሲቀሙና ሲሻሙ ተመልክተናል ነው። ስለዚህ የመጀመሪያው መጽሐፍ ቅዱሳችን ቁጭ ብላችሁ ወንበር ስባችሁ ተወያዩ የሚል ነገር በሌለበት ቦታ መወያየት የሚለውን ማሰብ በራሱ ችግር ነው። ስለዚህ መሆን ያለበት ምንድነው ሲባል የጨለማ ስራ መሆኑን continuously እየገለጡ መሄድ ብቻ ነው መፍትሄ የሚሆነው። ይህንን ለማለት ነው። ያልተናገሩት ይናገሩት።
እሺ፣ ቱራ ቹቹ።
I think እኔ ነኝ አይደል?
ቱራ ቹቹ አንተ ነህ።
አመሰግናለሁ። አካሄድ ግን በጣም ረጅም ሰዓት ነው የሚወስደው። አንድ ሰው ሲያነሳ የገባው ሰው ያወራል፣ አንተ ታወራለህ፣ አማን ያወራል እና በጣም ነው የሚቆየው። በሁለት ሰው አማና እንዳለ ሁለት ሰው የሶስት ሰው ገብቶ ተቀራራቢ ስለሆነ ብዙ ሀሳባችን እኔ ወደ ሀሳቤ ስገባ እንግዲህ አድናቆትና እንትን ይቅር ብላችኋል። ከትችቱ ብቻ ስንቀጥል እንደምታደርጉት መጽሐፍ ቅዱሳዊ አካሄድ መሆኑ ብቻ በቂ አይደለም ብዬ ነው ማምነው እኔ። ምክንያቱም መጽሐፍ ቅዱስ ብለን የምንጠቅሰው ብዙ ጊዜ ስጠቅሱ የምናያቸው የጳውሎስን መልእክቶች ነው እና ጳውሎስ ያላስተማራቸውን የመጀመሪያው ground መሆን ያለበት ምንድን ነው? የራስህን scenario ከመጽሐፍ ቅዱስ መሰረት ልክ እንደ ጳውሎስ እንዳደረገው ልጆችህን ይዘህ አስተምረህ አብቅተህ ከዛ በኋላ የትም እንዳይሄዱ ትእዛዝ ትሰጣለህ፣ ኃላፊነት ታሸክማለህ። እነሱን በእርግጠኝነት አንተ ዘይት ሻጮቹን ዘይት ከሚገዟቸው ሰዎች የበለጠ አታውቃቸውም። እነሱ ስር ሄደው ከሚያሸረግዱት በላይ ማንም አያውቃቸውም። ስለዚህ እነዛ ዘይት ገዢዎቹን እነሱ ላይ እንዴት መስራት እንዳለብንና እነሱ ማስጣል የምንችልበትን መንገድ ነው እንጂ ሰዎቹን በተቃወምን ቁጥር ቅድም ያላችሁት አሁን ሚዲያ ላይ ያልወጣ እኛ ያወጣ ነው 00 መረጃ የለም የሚል ብዙ ጊዜ ተደጋግሞ ተነስቷል። ከአማንም ከአንተ በነገራችን ላይ በጣም ብዙ የተረሱትን በእናንተ ምክንያት ነው ሰው በአዲስ እያራገበ ያለ። ተረስቶ አሁን ያ ጡጡጡጡጡ ምናምን ያለው ሰውዬ ተረስቶ ነበር። የሆነ ቦታ ላይ ተነሳ ስሙ። ከዛ አሁን ደግሞ ሲሚንቶና ምናምን ሲበላ እንደገና መጣ። አንድ ላይ ነው ቤተ እምነቱ የተጨፈለቀው። ተለይቶ ልጁ ምንም የሆነ ነገር የለም። እሱ ብሶበት አሁን live ም እየተሳደበ ምን እያደረገ ነው ያለው? ስለዚህ እንዳውም ለእነሱ ማስታወቂያ እየተሰራ ነው። As well as ቤተክርስቲያንና ምንም የማያውቀው እግዚአብሔርን የሚከተለው ልበ ንጹሕ የሆነው ሕዝብ በእነዚህ ምክንያቶች ልክ ወንድማችን ሶፋንያስ የሚያቀርባቸው ጌት እንደሚያመጣቸው የሚያቀርባቸው አዳዲስ እንትኖችን ይዞ እየመጣ ሰው ሙሉ እንደዚህ ናቸው ብሎ ሌላ ስም እየሰጠ፣ እኔ በጣም ብዙ ዓመት ወንጌል ሰርቻለሁ። አሁን በቅርብ ያሉት ለወንጌል በጣም የምናፍርባቸው፣ ወጥተንም ለመስራት የምናፍርባቸው በጣም ብዙ ወዴት ነው የምትጠሩ? ምክንያቱም እኛ ያልኖርነውን፣ እኛ እየኖርን ያለው እየሆንን ያለነውን ስለሚያውቁ ስለሚያዩ ወዴት ነው invite የምናደርጋቸው? ያው እግዚአብሔር ያልጠራው እንደማይመጣ እናውቃለን። ግን እኛ ደግሞ ግዴታ ያልሰሙትን እንዴት ይቀበላሉ ተብለናል። ስለዚህ ወደ መሬት ስናወርደው ያላችሁ እውነት perfect ነው፣ ግን the way እናንተ ህዝቡ ጋር ያመጣችሁት መንገድ ህዝቡ የባሰ እናንተን በክፉ፣ እኔ አሁን አቤልን አላቅም፣ በግል ባገኘው የምጠይቀው ጥያቄ አንድ ነው። አቤልና አማንን ብዬ በጣም ብዙ ብዙ ጊዜ የመኝ የነበረው ነገር ልጠይቃቸው የምፈልገው ብዬ ልክ ያን ሁሉ ብላችሁ እስኪያልባችሁ ድረስ ተጨፋጭፋችሁ ስገቡ እግዚአብሔር ሆይ ዛሬ አመሰግናለሁ፣ በአውታሩ መዝሙር ላይ ስላሾፍኩ እንደዚህ እግዚአብሔር አመሰግናለሁ ብሎ ነው እንደሚገባው ብዬ ነበረ። በጣም በቃ ይህንን ጥያቄ መልሱልኛል።
የሆነ ሰው ተነስቶ ርዕስ ሆኖ በዛ ተቀጥቅጦ ተቀጥቅጦ የሆነ ነገር ተደርጎ "Thank you እግዚአብሔር ዛሬ ይሄንን ሰው አሳልፈህ ስለሰጠኝ" ብለው ነው እንዲገብቶ የሚያመሰግኑት? How dare ሰው intentionally ተነስቶ ማለት በእናንተ ደረጃ እናንተ ጋር መጽሐፍ ቅዱስ ያው ቢፌ አይደለም መርጠን የምንወስደው፣ ይሄ ጨጓራዬን አይመቸው ይሄኛው ለእንትን ይመቸኛል ብለን መርጠን የምንወስደው አይደለም። ለራሳችን የሚመቸንን ጥቅስ ከእኔ ጋር የሚሄደውን አንስቼ የማደርገው ነገር አይደለም። ጥቅስ ያለ ቦታው ስድብ ነው ብዬ ነው እኔ የማምነው እና ያለ ቦታው ለአውዱ ያልተጠቀሰ ጥቅስ እኔ ፍላጎቴን እንዲያሟላልኝ ነው እንጂ የነገሩን እውነትነት እንዲያስረዳልኝ አይደለም። እና በጣም ብዙ ነገር እኔ ባለፈው አሁን የት የት አሁንስ እንዴት ነው ከነዳጊ ጋር ከነ እኔ አሁን አላውቅም። ለአማን ያለህን respect፣ ለአማን ያለህን ድጋፍ፣ አማን ታልፎ እንዳይሰጥብህ ያለህን ጥበቃ why not ለማነው ጆሲ or somebody ለነ ኤርሚ ለምን አይሆንም? ይሄ አሁን በግልጽ የሚታይ ነው። በቃ በአንድ ሳምባ እንደምትተነፍሱት ነው የሚታይባችሁ። ሌሎቹ ሲሆን ግን አላቅም ማለት ይህንን መንቀፌ ምናምን አይደለም። በጣም ምርጥ ነው ያላችሁ መቀባበል። ሁለት ሁለት አድርጎ ላካቸው ከተባሉት እናንተ ሁለታችሁ አንድ ላይ ተልካችሁ ሊሆን ይችላል። አይደለም ግን ሌሎቹስ እኔ አሁን ቅድም ወንድም አይደሉም ሁሉም ወንድም አይደለም በሚለው አላምንም። ምክንያቱም አንድ ቤተሰብ ውስጥ ወንበዴው ልጅ አለ፣
እንትን ቢሆን ጥሩ ነው አባ።
ቤት ውስጥም ያለው ልጅ አለ።
Back and forth እናወራለን።
እሺ፣ መልስ።
ከምታስረዳ back and forth እናወራለን። እንደ ለመመለስ ያክል የመጀመሪያው ነገር ጳውሎስ ለተከላቸው ነው ወይም ለመገባቸው ነው መልእክቱን የጻፈላቸው የሚል አንተ ራስህ ያመጣከው ሀሳብ አለ። በመመሪያ ደረጃ ጳውሎስ ላልመገባችሁት ሰው እንደ ክርስቲያን ምክርና ሀሳብ አትስጡ የሚል መመሪያ አልሰጠንም። አንተ ነህ ይሄንን እንትን ያመጣከው ቅድመ ተከተል አመጣትና ጳውሎስ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ስለዚህ እንደዚህ ለእንደዚህ ነው ብለህ አንተ ነህ የራስህን ትርጉም ሰጥተህ ያወራከው። ቅድም በሰጠከው ምሳሌ ራሱ ብንሄድ ያልወለድከውን ልጅ ብለሃል። ያልወለድኩት ልጅ መኪና ከኋላ ተንጠልጥሎ ባየው እና ህይወቱ እንደሚያጠፋ ባየው አልወለድኩትም፣ ግን መትቼ ያስወርደዋል። የልጁ ህይወት ማጣት ስለሚያሳስበው ያልወለድኩትን ልጅ አስፋልት አሻግረዋል። ያልወለድኩትን ልጅ የሆነ ነገር ሲያደርግ ባየው እንዲቆጠብ አደርገዋለሁ። ጉዳዩ የመውለድ ያለመውለድ ሳይሆን ጉዳዩ የነፍስ አድን ጉዳይ ስለሆነ ማለት ነው። ስለዚህ እንደ ወንጌላዊ አማኝ በአንድ አካል ውስጥ እንዳለ ወንጌላዊ አማኝ አካል ነን ብለናል። አካል ነን። ስለዚህ አካል ነን ካልን ደግሞ በዛ አካል ውስጥ ያለ የታመመ የትኛውም የሰውነት ብልት እኔን የሚመለከተኝ ነው። ራስ ክርስቶስ መመሪያ አለን፣ መጽሐፍ ቅዱስ አለ። ስለዚህ አሁን እኔ መጽሐፍ ቅዱስ ስላለ ብቻ ልክ አይደለም የሚል አይነት ሀሳብ ሰተከኝ። መጽሐፍ ቅዱስ ያለውን ብቻ ስላለ መጽሐፍ ቅዱስ ብቻ መመዘኛ አይሆንም ብለኸኛል። ግን እንደ ወንጌላዊ አማኝ ትልቅ ነገር የጣልክ ይመስለኛል። መጽሐፍ ቅዱስ ብቻ የሚል አንድ መመሪያ አለ። ለምሳሌ የስህተት ትምህርትን ለመናገር መጽሐፍ ቅዱስ ብቻ መነሻችን። ስህተትን ለመግለጥ የስህተት አስተምሮን አሰራርን ግድፈት ለማሳየት መጽሐፍ ቅዱስ ብቻ ነው። በነገራችን ላይ ጳውሎስ አንድ ቀን አስተምሯቸው ለማያውቃቸውም ሰዎች ደብዳቤ የጻፈበትን መልእክት አለን በመጽሐፍ ቅዱስ። ስለዚህ አሁን ያነሳው personal ጉዳይ አለ። ለምሳሌ አማንን ለመሸፈን ያልከኝ፣ በነገር ላይ አማን ትንቢት እየተናገረ ህዝብን እያጭበረበረ ቢሆን አልሸፍንለትም። አማን የሆነ ነገር ከክርስቶስ መንግስት ህዝብን የሚያወጣ የሆኑ ሰዎችን ወደ ገሃነም የሚነዳ የስህተት ትምህርት እያስተማረ እንደሆነ ባስብ ከአማን ጋር አብሬ አልቆምም፣ አብሬ አልቆምም። አማን እንደ ወጣት ትናንቱ ላይ የደከመበትን በይቅርታ ያለፈበትን እንደሆነ ነገር በሆነ ጉዳይ ላይ በህይወቱ የደከመበትን ጉዳይ አንስተ ግን ከመጣክ ከአማን ጎን አሁንም ሺህ ጊዜ ቆማለሁ። ከአማን ጎን ብቻ አይደለም ከሌሎችም ጎን ሺህ ጊዜ ቆማለሁ። ለምን ካልከኝ የትምህርት ከዛስ የልምምድ አይደለም ጉዳዩ፣ የድካም ጉዳይ ነው። ስለዚህ አሁን አንዳንድ ግለሰቦች አሉ። ለምሳሌ እንደ አጠቃላይ የትምህርት ስህተት የ lifestyle ስህተት እንደሚያመጣ አምናለሁ። ሰው ትምህርቱ ሲሳሳት lifestyle ኡ ይሳሳታል። ስለ ኃጢአት ያለው፣ ስለ ቅድስና ያለው፣ ስለ ጽድቅ ያለው ነገር ይሳሳታል። የእነዚህ ሰዎች ትምህርት ስህተት ህይወታቸው ወደ እንደዛ መንገድ ያመራ እንደሆነ ልናገር፣ በደቦ ልናገር፣ እንዲና እንዲህ ነው ልል እችላለሁ እንጂ እከሌ እኮ እየቃመ ነው ብዬ፣ እከሌ እኮ እያጨሰ ነው ብዬ፣ እከሌ እኮ እንትን እያደረገ ነው ብዬ አውርቼ አላቅም። አውርቼ አላቅም። ትምህርታቸውን፣ መንገዳቸውን እቃወማለሁ፣ ልምምዳቸውን እቃወማለሁ እንጂ ከሚስታቸው ውጪ እከሌና እከሌ ከሚስቱ ውጭ አማግጧል እከሌ የሚባል ነብይ ብዬ አውርቼ አላቅም፣ አውርቼ አላቅም። ለምንድን ነው ያንን ማተል ካልከኝ በድካማቸው ጉዳይ ላይ በወደቁበት በግል ይሄ የስጋ ድካም፣ አንዳንዱም ደግሞ በጽናት ወይም በልምምድ ደረጃ የሚያደርገው እንኳን ቢሆን personal የኃጢአት ታሪካቸውን የመዘርዘር አይደለም ስራ የሰራ ነው። እንደዚህ አይነት ስራ ሰርተን አናውቅም። እያወራ የነበረው ከትምህርት አንጻር ከልምምድ አንጻር ነው የሚል ሀሳብ ነው ያለ እና በአንድ አካል ውስጥ እንዳለ ሰው የግድ መመገብ አለብህ ስህተቱን ለመግለጥ የሚለው ነገር አያስኬድም፣ አያስኬድም። አማን መቀጠል ትችላለህ።
እሺ፣ ቆይ፣ ጥሩ።
እንግዲህ
እኛም ማስቀጠል
አቡ አንዴ ቆይ፣ ስላልጨረስን fundamental የሆነ premises ስላስቀመጠ ቱራ Bible ይዛል መጽሐፍ ቅዱስ።
Okay።
መብራት የለኝም።
እሺ ይነበብ። አንድ በመደዳ አንድ አራት አምስት ጥቅሶችን ማስነበብ አይቀርም፣ ግን ከተቻለ አንድ ሶስት እንዲነበቡ ስለፈለኩ ነው። ሰዎችም ምክንያቱም እያስተማርክ ዝለፍ፣ ገስጽ የሚል ነገር መጽሐፍ ቅዱስ ላይ አለ። ስለዚህ እያስተማሩ መዝለፍም መገሰጽም መጽሐፍ ቅዱሳዊ ከሆነ የበቁ ሰዎች፣ ኦርቶዶክስ ውስጥ ነው የበቁ አባቶች የሚል ነገር ያለው፣ የበቁ ሰዎች ናቸው ይህንን ነገር ብቻ መናገር ያለባቸው የሚል ነገር መጽሐፍ ቅዱስ ባላስቀመጠበት እናንተ የያዛችሁትን ጉባኤ ብቻ ተናገሩ፣ እናንተ ደቀ መዝሙር ያደረጋችሁትን ምዕመን ብቻ ገስጹ የሚል precondition ምን አይነት ጠማማ ነገር ያስተምራል? ኬንያ ያለውን ኬንያዊ ብቻ ነው መናገር ያለበት። አሜሪካ ያለ አንድ ፓስተር ኬንያ ውስጥ የተደረገ የአስተምሮና የልምምድ ጉዳይን መናገር አይችልም። ስለዚህ ፓስተሩና ሌላው አካል ከሳተ አንድ ላይ ስተው ገደል ይግቡ እንጂ እኛ አንናገርም የሚል አይነት በጣም መጽሐፍ ቅዱሳዊ ያልሆነ reservation ን የሚፈጥር ነው። ስለዚህ አሁን ያየናቸው ክፍሎች ቢያንስ ቅድም አንተ ከጅምር ቀጥሎ ልታወራቸው ለነበሩ ነገሮች ሁሉ እንደ precondition ያስቀመጥካቸው ነገሮች I think